አቤት YouTuber መሆን እንግዲህ መጣላት፣ መጋጨት ምን ማለት አንዱ ከአንዱ በጣም እኮ ነው የሚገርመው። እንግዲህ ካልተጣሉና ካልተጋጩ ተመልካች የሚያጡ ይመስል እንግዲህ በጣም ከባድ ነው። አብረው ይጠጣሉ፣ አብረው ይበላሉ፣ ዙረው እንደገና ተጣልተው ተበጣብጠው መሰዳደብ፣ ሚስጥር ማውጣት፣ ኧረ በጣም ይደብራል። የእውነት YouTuber መሆኔን ገናውን እየጠላሁት ነው ማለት ነው። እና YouTuber ሆኖ ሰላም ማግኘት የለም እንዴ? YouTuber ሆኖ ሚስጥር መደበቅ የሚባል ነገር የለም እንዴ? አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በጣም ነው እኮ የሚያሳዝነው። እንግዲህ ኢትዮጵያን እያስጎበኘኋችሁ በፎቶግራፍ ማለት ነው ስለነ ፈቲህና ስለ ጓደኞቿ ወይም ስለ ማን ነው ስሙ ልጁ ስሙ ጠፋብኝ። እና ተጣልተዋል። እንግዲህ ብዙዎቹ ዩቲዩበሮች በነገራችን ላይ አብረው በአንድ እንሙት በአንድ አፈር እንቀበር እንዳልተባባሉ እሱ ካልሆነች እሷ ካልሆነች የት ነው በናፍቆት በስስት እንዳልተባባሉ እንግዲህ ሲጣሉ እኔ እንዲህ አልለሽም፣ አንቺ እንደዚህ ነሽ፣ እሷ እንደዚህ ናት፣ እሱ እንደዚህ ነው እየተባባሉ እንግዲህ ችግር እየፈጠሩ ነው ማለት ነው። እንግዲህ ፈቲ እንግዲህ እንዳለችው ኢትዮቤ የተሸጠው በሱ ምክንያት ነው። ኢትዮቤ ሲሰራ ብሩን አልሰጠኝም እያለች ፍቅር ይዞታል። ከኔ ፍቅር ስለያዘው እኔ ደግሞ ለፍቅር ዝግጁ ስላልነበርኩኝ ስለዚህ ለዛ ነው ዩቲዩቤን የሸኩት እያለች ስትናገር ነበረ። እሱ ደግሞ እንግዲህ ብዙ ነገር አድርጋኛለች፣ ያንን ነገር 2000 ህዝብ ለ2000 አልኩኝ እንዴ ከ200,000 በላይ ህዝብ በሚያየው ዩቲዩብ ሚስጥርሽን ላወጣብሽ አልችልም፣ ለጓደኞቼ ቢሆን እንጂ እኔ የሚደበቀውንና የሚወራውን ሚዲያ ላይ አውቃለሁ። ቁጥብ ነኝ፣ አላህን እፈራለሁ። በዚህ ነገር ልጠየቅ አልፈልግም፣ ሌላው ነገር ይበቃኛል እያለ እንግዲህ እየተናገረ ነበረ። ማንን እንደምናምን ማንን እንትን እንደምንል የማውቀው ነገር የለኝም እውነት ለመናገር ግን በጣም ነው የሚያሳዝነው። በአሁኑ ዘመን እንግዲህ ጓደኛ እንደሌለና በአንድ አብሮ መጠጣት መብላት ምንም እንዳልሆነ እያሳዩን ነው ማለት ነው። ዘመኑ በጣም የሚያስፈራ ዘመን ነው። ሰው እንዲርቁ ያደርጋችኋል ማለት ነው። በጣም ከባድ ነው። በነገራችን ላይ በዩቲዩበሮች ብቻ ሳይሆን በቃ ሰው ከባድ ሆኗል በአሁኑ ጊዜ። ነፍሴ ነፍሴ እስኪ የእህቴን ነውር እኔ ልደብቅላት፣ ብንጣላም ብንጋጭም ነገ መታረቅ አለና እስቲ ዝም ልበል የሚል ሰው ጠፍቷል። ዝምታ ወርቅ ነው የሚባለው ነገር ከቆየና ከሰነባበተ በጣም ረጅም ጊዜ ሆኖታል ማለት ነው። በሚያሳዝን ሁኔታ ምን አይነት ዘመን እንዳለን እኔ የማውቀው ጉዳይ የለኝም። በጣም ከባድ ነው ቤተሰብ። ስለዚህ እነዚህን ልጆች ፈቲህን እንመን ወይስ እሱን እንመን? ምናምነው ነገር የለንም። በጣም ከባድ ሆኗል። ብዙ ሰው እየተጋጨና እየተናጨ ነው በሚዲያ ላይ እንግዲህ በጣም ብዙዎቹ ከሱ በላይ ማን አለ ተባብለው ሲያበቁ ከዛ በኋላ ደግሞ እሷ ማለት ሰው አይደለችም እንዲህ ናት፣ እሱ ማለት ሰው አይደለም እንዲህ ናት እያሉ እንግዲህ መጥተዋል ማለት ነው። Subscribe like አድርጉ ቤተሰብ።